ምን አንድ ነገር ብቻ።
ሰላም ሰላም፣ የተከበራችሁ ውድ የጽዮን YouTube channel ቤተሰቦቼ እንደምን አላችሁ? በጣም የምወዳችሁ የማከብራችሁ፣ ሰላማችሁ የበዛ ይሁን። ዛሬ ለመጀመሪያ ጊዜ ለምታዩኝ ጽዮን እባላለሁ። ጽዮን YouTube channel ን subscribe አድርጋችሁ ቤተሰብ ያልሆናችሁ subscribe አድርጋችሁ ቤተሰብ እንድትሆኑ ጋብዛችኋለሁ። Subscribe አድርጉ፣ የደውል ምልክቱን ንኩ፣ ቤተሰብ ሁኑ እላችኋለሁ። እንግዲህ ቤተሰቦቼ ዛሬ ወደ እናንተ ስመጣ አዲስ ቪዲዮ ነው ይዤ የመጣሁት። በዚህ ቪዲዮ ውስጥ የምትማሩት ነገር አለ ብዬ አስባለሁ ማለት ነው። በብዙዎቻችን ሕይወት ላይ አጋጥሞን ይኖራል፣ በተለይ በስደተኞች ሕይወት ላይ። ስለዚህ ይችን ቪዲዮ እስከ መጨረሻ በማየት ከዚች ቪዲዮ ጠቃሚ የሆነ ወይም በህይወታችሁ ያጋጠማችሁ ነገር ካለ በ YouTube channel comment ስር ላይ እንድትጽፉ እጋብዛችኋለሁ፣ ገጠመኞቻችሁን ማለት ነው። እናም ይችን ቪዲዮ እንድትከታተሉ በአክብሮት እጋብዛችሁ።
እባክህ እግዚአብሔር ሆይ አንድ ነገር ልለምን። እባክህ እግዚአብሔር ሆይ ግራ ገብቶኛል። እዚህ ሀገር ላይ መለወጥ አልቻልኩኝም። ቤተሰቦቼን መለወጥም አልቻልኩም። እኔም ትምህርቴንም መማር አልቻልኩኝም። እግዚአብሔር ሆይ በቃ እዚህ ሀገር አምናም ያው ነኝ፣ ካቻምናም ያው ነኝ፣ ዘንድሮም ያው ነኝ። አሁን ግን ሰዎች ሄዶ እንደሚቀየሩ አረብ ሀገር ሄጄ መለወጥ መቀየር እፈልጋለሁ። በቃ ሰው የሚሄድበት ነገር መሄድ እፈልጋለሁ። እግዚአብሔር ሆይ በቃ እኔ የምለምን አንድ ነገር ብቻ ነው። ይህንን ፓስፖርቴን የሚያስተካክልልኝን ሰው አንተ እግዚአብሔር አዘጋጅ። እኔ ምንም 5 ሳንቲም የለኝም። እግዚአብሔር ሆይ አረብ ሀገር ሄጄ ተለውጬ የመጀመሪያ ጊዜ የተሰጠኝን ደሞዝ እኔ ለአንተ ቤት ነው ምልከው። ደሞዜን የመጀመሪያ ጊዜ ምንም ችግር ቢኖርብኝ ከችግሩ በላይ በቃ ለአንተ ቤት ነው መላክ የምፈልገው፣ በረከት እንዲሆንልኝ ማለት ነው። ለራሴ አላውልም። ይሄ ቃሌ ነው። መጀመሪያ የተሰጠኝን ደሞዝ ለአንተ ቤት ነው ምልከው። እግዚአብሔር ቤቴ እንዲሰራ እንዲስፋፋ። እማዬ ወይኔ ዛሬማ በጣም ደስ ብሎኛልማ። እኔ እኮ ተሳካልኝ እኮ። አዎ ቪዛ መጥቶልኝ ነገ በረራ ነው ተብሏል። በቃ እናቴ መጥቼ እንኳን ሊያያቸው አልቻልኩኝም። በቃ በዚሁ ልሄድ ነው። እሺ በቃ እግዚአብሔር በሰላም እንዲመልሰኝ ጸልይልኝ። አይዞሽ እናቴ አታልቅሽ፣ አትደንግጪ። እኔ እኮ ዛሬ የሚሄደው ሄጄ እኔ ተለውጬ እናንተን ልለውጣችሁ ነው። እኔ እያለሁ ደግሞ አይሪባችሁም፣ አይጠማችሁም፣ ለወንድሞቼም ይሳካላችኋል። አይዞሽ እሺ እናቴ፣ አንቺ ብቻ ሰላም ሁኚልኝ፣ ስለ እኔ አታስቢ፣ ምንም ችግር የለውም። አይዞሽ እናቴ፣ ምንም አልሆንም። እኔ ሄጄ ሰርቼ ተለውጬ ነገ አንቺንም እለውጥሻለሁ። አይዞሽ እሺ። እንደተቸገርሽ እንደተሰቃየሽ አትኖሪም። አዎ ደግሞ የመጀመሪያ ጊዜ ደሞዜን ያው ለእግዚአብሔር ቤት እሰጣለሁ ብዬ ቃል ገብቻለሁ። ስልክልሽ አንቺ ደግሞ ወደ church ወስደሽ ትሰጫለሽ። እሺ የመጀመሪያ ጊዜ ደሞዜን። እሺ በቃ እናቴ እወድሻለሁ። ስለተሳካልኝ ስለቴን ስለሰማኝ አመሰግናለሁ። ጩኸቴን ስለሰማኝ አመሰግናለሁ። እግዚአብሔር ሆይ አሁንም በሚሄድበት ቦታ አንተ ቅደመኝ አደራ። እግዚአብሔር ሆይ ብር አሳስቶኝ አንተን እንዳልረሳ አደራህን። እግዚአብሔር ሆይ አንተ ከፊቴ ቅደም፣ መጥፎ ጓደኛ እንኳን እንዳያጋጥመኝ አደራህን። ከፊት ለፊቴ አንተ ብቻ ቅደም። እኔ ገንዘብ አግኝቼ አንተን አልረሳም። እግዚአብሔር በምንም አልለውጥህም አንተን። እግዚአብሔር ሆይ ይህንን ስላሳካልኝ አመሰግናለሁ። በቃ ልሂድ። እግዚአብሔር ሆይ መንገዴን ቅደም። ጌታ ሆይ መንገዴን ቅደም፣ የሚቀድመውን ያዝልኝ።
ወየ ጓደኛዬ፣ ኧረ እኔ ለብሻለሁ ብታይ እንዴት እንዳማረብኝ ብታይ ማለት ነው። እንግዲህ አረብ ሀገር ለካ እንደዚህ ነው የሚያሳምረው። ወይኔ በጣም ነው ደስ ያለኝ። እንግዲህ ይኸውልሽ አሁን ከመጣሁ ከኢትዮጵያ ከመጣሁ 2 ወር አይደለ፣ የ2 ወሩን ወር ደሞዝ ሰጥታኛለች። ይህንን ደግሞ ለቤተሰቦቼና ከኢትዮጵያ ሳልወጣ በፊት ቃል የገባሁት ለእግዚአብሔር ቤት የሚልኮ ብር አለኝ። በእናትሽ ጓደኛዬ፣ ጥሩ ጓደኛ አለችኝ፣ እሷ ጋር ሄጄ መዋል እፈልጋለሁ ስል ሂጂ አለችኝ ማለት ነው። አዎ ወደ ማታ ጊዜ ወደ ቤት እመለሳለሁ። አትላኪ። ኧረ እኔ ለቤተሰብ መላክና እንዲሁም ለ church ቃል የገባሁትን ብር ነው የምልከው። በእናትሽ ጓደኛ እንደዛ አትበኝ። የአሁኑ የመጀመሪያ ወር ስለሆነ ይቅር። ኧረ ተይ፣ እግዚአብሔር ምን ይለኛል? አዎ እግዚአብሔርማ እንደ ሰው አይደለም። በእርግጥ ይቅር ባይ አምላክ ነው። እና እኛ እግዚአብሔር ይቅር ባይ አምላክ ነው እያልን ታዲያ ቃል የገባነውን መሰረዝ አለብን እንዴ? ተይ ጓደኛዬ፣ እኔ እንኳን እንደዚህ አልፈልግም። ኧረ ተይ፣ እግዚአብሔር ይቆጣኛል።
ዛሬ ምን አይነት መንገድ ላይ ነው ውዬ የመጣሁት? ብሬን ጨርሼ መጣሁ። ለእናቴ ልካለሁ ያልኩትንም ለቤተ ክርስቲያን ልካለሁ ያልኩትንም ምን አይነት እድል ነው ያለኝ? እግዚአብሔር ሆይ እኔ ምን ላድርግ? እሺ ምን አይነት ልጅ ነች ያጋጠመችኝ? ብሬን ሁሉንም ያው ጭርስ አድርጌ መጣሁ። ለአንተ ቤት ቃል የገባሁትንም ሁሉ አጥፍቼ ያለኝ። እኔ ለአንተ ቤት እልካለሁ ስል ይኸው በረከቴን የሚነጥቅ ነገር ነው ያጋጠመኝ። መጥፎ ጓደኛ አጋጠመችኝ። ምን ላድርግ? ይኸው በረከቴን አጣው። ይቅር በለኝ፣ ይቅር በለኝ እግዚአብሔር ይቅር በለኝ። አንተ የከፈትክልኝ በርን ረስቼ።